በአብ በወልድ መንፈስ ቅዱስ ስም በክርስቶስ ሰላም ላችኋለሁ ቤተሰቦቼ፣ እንኳን አደረሳችሁ። እንግዲህ ዮሐንስ ራእይን እየተማርን ክፍል 11 ላይ ነበርን፣ ተምረናል። እሱም ባለፈው ዮሐንስ በመንፈስ ወደ ሰማይ እንደተወሰደ በሰማይ ያለውን የበጉን ዙፋን እያየ እንዳመሰገነው አይተን ነው የቆምነው። የዮሐንስ ራእይ ምዕራፍ 4 ቁጥር 9 ላይ ነበር የነበር ነው። እንግዲህ ለማስታወስ እነዛ አራቱ እንስሳት አራቱ ሽማግሌዎች ጌታን ቅዱስ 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 እያሉ እንዲያመሰገኑት ነጭ ልብስ የድል ምልክት በበጉ ደም ኃጢአታቸው የታጠበላቸው ቅዱሳንን የሚወክል ነው። የአራቱ ሽማግሌዎች ልብስ በራሳቸው የወርቅ አክሊል ደፍተዋል። በመከራ የተፈተነ የሕይወት ተጋድሎ አድርገው ደረሱ መሆናቸውን የሚያሳይ ነው። እነዚህ ቅዱስ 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 የነበረው ያለው የሚመጣው እያሉ ያመሰግኑታል። ቅዱስ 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 ልዩ የተለየ የሚመስል የሌለ የሚመስል የሌለ የሚመስል የሌለ ማለት ሲሆን የነበረው ያለው ትናንትና ነበር፣ ዓለም ሳይፈጠር ነበር፣ ቅድመ ዓለም ነበር። አሁን ደግሞ ያለ ደግሞ ወደፊት የሚመጣው ሁሉን የሚገዛ ጌታ አምላክ በሰማይም በምድር ያሉትን ሁሉ መላእክትን ፍጥረታትን ሁሉ የሚታይና የማይታየውን ዓለም የሚገዛ የሁሉ ጌታ ሁሉን የሚገዛ ሁሉን የሚኮንን ጌታ ደግሞ ሁሉም የሚያመልኩት አምላክ መሆኑን እየዘመሩ ቀንና ሌሊት አያርፉም ይላል። እንግዲህ ስራቸው ይሄ ስለሆነ እረፍት የላቸውም። ደከመኝ ሰለቸኝ አይሉ። መድከም፣ መታከት፣ መሰልቸት በሌለበት አገልግሎት ውስጥ ነው የሚኖሩት። ቀንና ሌሊት ማለት የእግዚአብሔር ቀን እንግዲህ እኛ እንዲገባን በሚገባን መንገድ እንጂ በእግዚአብሔር ቤት የሚመሽ የሚነጋ አይደለም። ግን ዘላለም እንደሚያመሰግኑት ሁልጊዜ እንደሚያመሰግኑት ያሳያል። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ አሁን የጌታን ዙፋን የተሸከሙ በዙፋኑ መካከል በዙፋኑ ዳርና ዳር አራቱ እንስሶችን የሚመስሉት ኪሩቤል ብዙ ክንፎች ያሏቸው ብዙ ዓይኖች ያሏቸው ኪሩቤል በዙፋን ላይ የተቀመጠው ከዘላለም እስከ ዘላለም ለሚኖረው ያልነበረበት ጊዜ የለም፣ ደግሞም ይኖራል። እንግዲህ ከዘላለም እስከ ዘላለም የሚኖረው ማለት አስቀድሞ ነበረ። አርዮስ ክርስቶስን እግዚአብሔር ፈጠረውና ፈጠረበት ብሎ ያስተምራል። Jehovah Witness ም ትምህርት ያስተምራሉ። ነገር ግን እነዚህ መላእክት ለዚህ ጥያቄ መልስ ይሰጣሉ። እንስሶቹም በዙፋን ላይ የተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ይላሉ። ከዘላለም ማለት ትናንት ከነበረው ዘላለም መነሻ መድረሻ ከነበረው ዘመን እስከ ፊት ለፊታችን ዘላለም ድረስ ለእግዚአብሔር በሕይወት የሚኖረው ለእሱ ለክርስቶስ ክብር ምስጋና ውዳሴ ሰጡት ይላል። ያው አመሰገኑት፣ ዘመሩለት፣ አከበሩት፣ አወደሱት ማለት ነው። እንግዲህ ይህን ሲያመሰግኑ ይህን ሲያደርጉ 24ቱ ደግሞ ሽማግሌዎች የዳኑ ነፍሳት ተወካይ ናቸው የተባሉት አራቱ ሽማግሌዎች ነጭ የለበሱት የወርቅ አክሊል የደፉት በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖሩ እየሰገዱ እንግዲህ ይታያቸዋል። በዙፋን ላይ የተቀመጠው ከዘላለም እስከ ዘላለም ነው የሚኖረው፣ እስከ በሌለው ዘመን የሚኖር ነው፣ ነበረ፣ ይኖራል። በፊቱ እየሰገዱ ወይም እያመለኩት ምን ብለው ይዘምሩለታል? ጌታችን አምላካችን ሆይ ክብር ይግባው። ጌታችን ነው፣ ደግሞ አምላካችን ነው። ይመራናል፣ ደግሞ እንገዛለታለን። ጌትነት መምራትን ያሳያል። አምልኮት ደግሞ አምላክነት ደግሞ ጌታ አልሆን ነው ለእሱ መኖርን ያሳያል። ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋል ተፈጥረውማል። ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል ይሉታል። ሁሉን ፈጥሯል፣ ስለ ፈቃዱ ተፈጽመዋል፣ ተፈጥረዋል። ስለዚህ ይህን ያደረገ ይህን ውብ የሆነ ፍጥረት የፈጠረ ጌታ ክብር፣ ምስጋና፣ ውዳሴ ይገባሃል እያሉት በዙፋኑ ፊት አክሊላቸውን ያኖራሉ። አክሊልን ማውለቅ የክብር ምልክት ነው። ነገስታት ሲመጡ ካህናት፣ ልዑላኑ፣ ነገስታቱ ትልቁ ንጉሥ ሲመጣ አክሊላቸውን እንደሚያወልቁ ከእኔ ትበልጣለህ አንተ የክብሬ ጌታ የአክሊሌ ጌታ ነህ ሲሉ አክሊላቸውን አውልቀው ያገለግሉታል፣ ይሰግዱለታል ማለት ነው። እንግዲህ እነዚህ ይሄን የሚያደርጉት አራቱ ሽማግሌዎች ናቸው። ቅዱስ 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 ብለው ለዘላለም ክብር ምስጋና ውዳሴ የሚገባውን በዙፋን ላይ የሚኖረውን ያመሰገኑት አራቱ እንስሶች አንድ ላይ ሆነው ነው። እንግዲህ በአጠቃላይ ያ ቤት የመዝሙር ቤት፣ ቤተ መዝሙር፣ ቤተ ማህሌት መሆኑን ሰማይ ያሳየናል። ዮሐንስ ራእይ ምዕራፍ 5 ቁጥር 1።
በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማተም የተዘጋ መጽሐፍን አየሁ። እንግዲህ ከላይ ያየነው የእግዚአብሔር አብን ምሳሌ መልክ ነው የምናየው። አሁን አራቱ ሽማግሌዎች አራቱ እንስሶች ያመሰገኑት እግዚአብሔር አብን ነው የሚመስለው በአነጋገሩ። አሁን ወደ ሁለተኛው ምዕራፍ ሲገባ አሁን ተቀማጩ በዙፋን ላይ የተቀመጠው ጌታው ኮናኙ እግዚአብሔር አብ ወይም እግዚአብሔር በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማተም የተዘጋ መጽሐፍን አየሁ። የተቀመጠው ዙፋን ላይ ስለዚህ ንጉሥ መሆኑን፣ ገዢ መሆኑን፣ ኮናኝ መሆኑን ያሳያል። ፈራጅ መሆኑን ያሳያል። በእጁ በቀኝ እጁ መጽሐፍ ይዟል። በቀኝ እጁ መጽሐፉን መያዙ ይሄ መጽሐፍና በዚህ መጽሐፍ ውስጥ ያለው ሐሳብ እጅግ በጣም serious የሆነ በጣም ወሳኝ የሆነ ጉዳይ መሆኑን ያሳያል። እና መጽሐፉ በውስጥና በውጭ ተጽፎበታል። እንደ ሙሴ ጽላት እግዚአብሔር እንደሰራው ጽላት በውጭና በውስጥ ተጽፎበት ነበር ሕጉ። አሁንም እንደዚሁ ደግሞ እግዚአብሔር አብ የያዘው መጽሐፍ በውጭና በውስጥ ተጽፎበታል። በውጭ በክርስትና በሃይማኖት ሐዋርያቱ ነቢያቱ ተጋድሎ የመጡት መጽሐፋቸውን እያጠኑ መጽሐፍ ቅዱስን እየተማሩ በምድር ያለው መጽሐፍት እያጠኑ ያደረጉ ቅዱሳን ተጋድሎ ቅዱሳንን ያነበቧቸው መጽሐፍቶች ሲወክል፣ የውስጡ ደግሞ ሰማያዊ ሐሳብ መንፈስ ቅዱስ ለአማኞች ብቻ የሚገልጠው ምስጢር ያሳያል። የውጭና የውስጥ የሚባለው የውጩ ብሉይ ኪዳንን ያሳያል ብለው ይተረጉማሉ። ደግሞ የውስጥ የተባለው የብሉይ ኪዳን እውነተኛ አማናዊ ምሳሌ ወይም ትርጉም የሆነውን ምሳሌ ሳይሆን ትርጉም የሆነውን አዲስ ኪዳንን ማለት ነው ይላሉ። በውጭና በውስጥ የተጻፈበት መጽሐፍ እግዚአብሔር በቀኙ መያዙ ሁሉን የሚያውቅ ውስጥንም ውጭንም የሚያውቅ አምላክ ጌታ መሆኑን ያሳያል። እንግዲህ በሰባት ማተም ታትመዋል። ሰባት ፍጹም ነው። እንዳይከፈት ማንም እንዳይከፍተው ሆኖ የታተመ መሆኑን መጽሐፉ ማንም እንደማይከፍተው እየተነገረ መጽሐፍ ነው። እንግዲህ ይህንን አስቀድሞ በዳንኤል ትንቢተ ዳንኤል 12:4 ላይ ዳንኤል ያየው መጽሐፍ ነበር። ይህም መጽሐፍ ግን ዳንኤልም ሊከፍተው እንዳልቻለ ማንም እንደማይከፍተው ቃሉንም ዝጋ መጽሐፉንም አትም እንዳለው ይናገራል። እንግዲህ በዘመን ፍጻሜ የሚሆን እግዚአብሔር ባቀደው ዘመንና ጊዜ የሚፈታ መጽሐፍ ነው። መጽሐፉን የሚፈታ ሌላ ደግሞ እግዚአብሔር ያዘጋጀው አለ፣ ማንም ሊፈታው አይችልም። ስለዚህ የታተመ መጽሐፍ አየሁ ነው የሚለው። እንግዲህ ይሄ የሰው ልጆችን የሞት ታሪክ መቀየር የሚችል መጽሐፉን ሊፈታ የሚችል ሰው በምድር ላይ እንደጠፋ ነው የሚያሳየው። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይም ቢሆን ከምድር በታችም ቢሆን መጽሐፉን ሊዘረጋውም ሊመለከተው ማንም አልተቻለውም ይላል። አሁን ይሄ መጽሐፍ የሰው ልጆችን የሞት ታሪክ ቀይሮ ሞትን በእኛ ፈንታ ሞቶ ሞትን አሸንፎ ሙታንን ነፃ ማውጣት የሚችል በሕይወት ሊቀይር ማለት ሞታቸውን በሕይወቱ ሊቀይር የሚችል ለሰው ልጆች የሚሞት ጻድቅ በምድር ላይ እንደሌለ፣ ስለዚህ የሰው ልጆች የኃጢአት ዕዳ በዚህ መጽሐፍ የተጻፈ ሁሉ ዝርዝር መቅሰፍት እንደሚደርስባቸው የሚያሳይ ነውና በዚህ ጊዜ መልአኩን የጮኸው እንዴት ይሆናል? ማን ነው የሚፈታው? ይሄንን ማን ነው ብሎ በታላቅ ድምፅ ጮኸ ነው የሚለው። መልአክ ነው የሚጮኸው እና ነገር ግን ከጮኸቱ በኋላ ምንድን ነው የሚለው? በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች መጽሐፉ ሊዘረጋ ሊመለከተው ማንም አልተቻለውም። በሰማይ ያሉ መላእክቱን ማለቱ ነው። በምድር ላይ ደግሞ ያው ሰዎችን፣ ስጋ ለባሾችን፣ ነቢያትን፣ የጥንት አባቶችን ማለት ነው። እነሱ ሰዎችን ከኃጢአት ለማዳን አልቻሉም። እነሱ ኃጢአት ነበረባቸውና ከምድርም በታች የተባለ ደግሞ በጥልቁ የወደቀው ሰይጣን ሉሲፈርን ይመለከታል። በአጠቃላይ ከምድር በታችም በምድርም በሰማይም ያሉ ሁሉ ይህ መጽሐፍ ሊፈቱ አልቻሉ። ለምንድን ነው አሁን ከምድር በታች ያለውን ሰይጣንን ሉሲፈርን እዚህ ጋር ማንሳት የፈለገው? እኔ አዳኝ፣ እኔ አምላክ፣ እኔ ታዳጊ ነኝ ብሎ በእግዚአብሔር ቦታ ለመቀመጥ የሚሞክር አሳች መልአክ ስለሆነ ነው። ማንም ይህንን መጽሐፍ ሊፈታ አልተቻለው። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። አሁን አዘነ። ምክንያቱም ዮሐንስ ያዘነው ይሄ መጽሐፍ የሚፈታው ከሌለ የሰው ልጅ ተስፋ የለውም ማለት ነው። መጽሐፉ ብዙ መቅሰፍቶች አሉት። የሞት ታሪክ ያለበት ዕዳችን ያለበት ነው። መጽሐፉ የውርሳችን ማረጋገጫ ያለበት ነው። ይሄ መጽሐፍ የሚፈታው ካልተገኘ በዚህ መጽሐፍ የተጠቀለለ ሁሉ እርግማን ይወድቅብን ነበር። አለቀሰ እና ምንድነው የጥንት አባቶች የሚሉት ከብዙ ለቅሶ በኋላ ራእይ ይገለጣል ይላሉ። እና ብዙ አለቀሰ። ካለቀሰ በኋላ ከአራቱ ሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ። ተመለሰ። እንግዲህ ይሄ ጥያቄ የተመለሰው ለእነ ዳንኤልም ጭምር ነው። አስቀድሞ ነቢያቱም የመጽሐፍ እንዲተረጎም እንዲፈታ ፈልገዋል፣ ታትሞ ነበር። በኋላም በአዲስ ኪዳን ዮሐንስ የመጽሐፍ ታትሞ ሲመለከቱ አልቅሷል። ግን አሁን የመጽናናት ጊዜ መጥቷል። ክርስቶስ ተወልዷል፣ በመስቀል ተሰቅሏል፣ በሞት በትንሣኤ ሞትን ድል አድርጓል። ስለዚህ አሁን የመጽናናት ዘመን ስለሆነ ለቅሶ የለም። አታልቅስ አለኝ። እነሆ ከይሁዳ ነገድ የሆነው ኢየሱስ ክርስቶስ ከይሁዳ ነገድ ነው የመጣው። ዘፍጥረት መጽሐፍ 49:8 ላይ ያዕቆብ አባታቸው የእስራኤል አባት ያዕቆብ ልጆቹን ሲመርቅ ለይሁዳ ምንድን ነው ያለው? ከይሁዳ ገዢ በትር ይወጣል፣ ወይም ይሁዳ ገዢ ነው፣ ከይሁዳ ገዢ ይወጣል፣ መሲሁ አዳኙ ይወጣል ብሎ ትንቢት ተናግሮ ስለነበረ ክርስቶስ ከይሁዳ ቤት እንደሚመጣ እስራኤል ሁሉ ያውቁ ነበር። ይህንን ለማሳየት ከሽማግሌዎቹ አንዱ አታልቅስ ነው ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር። አንበሳ ያለው ግርማዊነቱን፣ ልዕልናውን፣ አስፈሪነቱን፣ ታላቅነቱን፣ ደፋርነቱን የሚያሳይ ሲሆን አንበሳ በሕይወት ኖሮ ተኝቶም ያስፈራል፣ ቆሞም ያስፈራል። ክርስቶስ እያስተማረም ኖሮም ያስፈራል። ሞቶ እንኳን መቃብሩን ጠብቀው ነበር፣ ሞቶም ያስፈራል እና በአንበሳ ተመስሏል። ጠላትን የሚሰብር ብርቱ አንበሳ፣ በዙሪያችን በቅጥራችን ቀዳዳ ፍለጋ የሚዞረውን ጠላት ሰብሮ የሚጥልልን አንበሳ ስለሆነ ኢየሱስ ክርስቶስ የይሁዳ አንበሳ ተብሏል። እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ይላል። የዳዊት ልጅ አላለም፣ እዚህ ጋር ስር ነው ያለው። ዳዊት የዳዊት ልጅ ነው፣ ግን የዳዊት ጌታ ነው። የዳዊት ልጅ ነው፣ ግን የዳዊት ጌታ ነው። በማቴዎስ ወንጌል 22:41 ላይ ጌታ ኢየሱስ ክርስቶስ ለእስራኤላውያን የጠየቃቸው ጥያቄ መሲሁ እንዴት የዳዊት ጌታና የዳዊት ልጅ ሊሆን ይችላል ብሏቸው ነበር። ጌታ ጌታዬን ያለው ዳዊት እንዴት ነው የዳዊት ልጅ ሊሆን የሚችለው ጌታውም ጭምር ነው ብሎ ነበር። እና አሁንም የዳዊት ስር የሚለው ዳዊትን እንዲፈጠር አባት ሆኖ እንዲወለድ የምድር ገዢ እንዲሆን ያረገ ፈጣሪውና ደግሞ በስጋ ልጁ መሆኑን ለማሳየት ነው። የዳዊት ስር የሆነው መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል። አሁን መጽሐፉን የሚፈታ ማኅተሙን የሚፈታ ድል የነሳ ተገኘ ማለት ነው። ክብር ይግባው። እሱም የናዝሬቱ ኢየሱስ ክርስቶስ የዳዊት ልጅ የዳዊት ስር የይሁዳ ነገድ ክርስቶስ መገኘቱን ያሳያል። በክርስቶስ ምክንያት ሞት ተሸንፏል። የታተመው ተፈቷል። የታተመው ማኅተም ተከፍቷል። የተዘጋው መጋረጃ ተከፍቷል። የሙታን መቃብር ተከፍቷል። ይኸውም ደግሞ ይህም በሰባቱ ማኅተም የታተመ መጽሐፍ ተፈቷል። ሰማይ ተከፍቷል። በክርስቶስ ያልተከፈተ የለም። ሌላው ቀርቶ ጎኑ በጦር ተቀዶ በውስጥ ያለው ልቡ የፍቅር ልቡ ተከፍቷል እና ከፍቶልናል። በመረቀልን በአዲስና ሕያው በሆነ መንገድ ወደ ሰማይ መግባት ሰጥቶናል። መንገዱ ተከፍቷል። ሰሞኑን የክፍያ መንገድ ከዚህ ከሞጆ እስከ ዝዋይ ድረስ አዲስ ተመርቋል። ልክ እንደዚሁ ወደ ሰማይ የምንገባበት የክፍያው የመዳን መንገዳችን በክርስቶስ ተመርቆ ተከፍቷል። ስለዚህ መጽሐፉን ይፈታ ዘንድ ድል የነሳው ክርስቶስ ተገኝቷል። ክብር ይገባዋል፣ ምስጋና ይገባዋል፣ እልልታ ይገባዋል፣ ዝማሬ ይገባዋል። ይቆየን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።